በነገራችን ላይ ሁሉም የሚያወራለት The Power of Now መጽሐፍ ዋና ሀሳብ ምንድን ነው? አሁን ላይ ማለትም present moment ላይ በማትኮር ህይወታችንን እንዴት ልናሻሽል እንደምንችል የሚጋብዝ መጽሐፍ ነው። በአሁን ላይ ማትኮር ማለት በየዕለቱ ስጦታ በመለዋወጥ? አይ፣ እንደዛ አይደለም። በአሁን ጊዜ ላይ ማትኮር ማለት ካለፈ ህይወት የጸጸት እስረኛ አለመሆን እንዲሁም ስለ ወደፊቱ ከመጨነቅና ከመስጋት ነፃ መሆን ማለት ነው። ምክንያቱም ደስታ የሚገኘው የአሁን ጊዜ ላይ መሆንን በመለማመድ ነው የሚል ጽንሰ ሐሳብን ያዘለ መጽሐፍ ነው። ግን አሁንም አልገባኝም። እኛ ሁሌም አሁን ላይ አይደለንም ማለት ነው? እስኪ በምሳሌ አስረዳኝ። እሺ እንበልና ለምሳሌ ወደ ተራራ እየወጣን ነው። ወደ ተራራ የመውጣት ጉዞ መጀመሪያ ላይ አድካሚና ከአቅም በላይ ሆኖ ሊሰማን ይችላል። ነገር ግን በአንድ ጊዜ አንድ እርምጃ ላይ ብቻ በማትኮር ሂደቱን ቀላል ማድረግ እንችላለን። ይህም ጉዞውን የበለጠ አስደሳችና የተሳካ በማድረግ ከፍተኛ ስሜት ላይ ያደርሳል። ኦ፣ አሁን ገባኝ። ነገር ግን ህይወታችንን ሊያበላሹ ከሚሞክሩ አሉታዊ ሰዎች ጋር ይህ ሀሳብ እንዴት ተግባራዊ መሆን ይችላል? ማንም ህይወታችንን የማበላሸት አቅም የለውም። የዚህ ምክንያቱ የራሳችን ego ወይም እኔነት ነው። Ego ደስታን በመቀማትና በማጥፋት አልፎም ተርፎ ሰዎች በጥቃቅንና ተራ ምክንያቶች እንኳን ሳይቀር ራሳቸውን እንዲያጠፉ የሚያደርግ የአእምሮ ክፍል ነው። ታዲያ እነዚህ ነገሮች በእኔ ላይ እየደረሱ መሆናቸው የእኔ ጥፋት ነው? እንደዛ ሳይሆን እነዚህን ነገሮች መቆጣጠር እንችላለን የሚለው ነው ዋናው ሐሳብ ወይም ነጥብ። ሕይወታችንን ሊያበላሹ ከሚችሉ አሉታዊ ሐሳቦችና ሰዎች ራሳችንን መቆጣጠር እንችላለን። ቁልፉ በእጃችን ነው። ኢጓችንን መከላከል ማለት አላስፈላጊውን በመተው ተራና ጥቃቅን ክርክሮችን ወደ ትልቅ አለመግባባቶች ከመግፋት መቆጠብ ማለት ነው። ግን በዚህ በማያቋርጥ የሐሳብ ፍሰትና በጭንቅላቴ ውስጥ ያሉ ድምፆች ምን ላድርጋቸው? በፍጹም ማቆም የሚቻል አይመስለኝም። ገለልተኛ ሆኖና ሐሳብን በንቃት በመከታተል አእምሮን ቁጥጥር ስር በማዋል የሐሳቦችን ፍሰትና ድምፆችን መቆጣጠር ይቻላል። ሐሳብን መከታተል በፍሰቱ ላይ ክፍተት ይፈጥራል። እንዲሁም ሐሳቦች ኃይልን እንዴት እንደሚጠቀሙ በቀላሉ ለማየት ያስችላል። ስለ ነገሮች የቀን ቅዠት ውስጥ አንዳንዴ ስባዝን ራሴን አገኘዋለሁ። ምናልባት ይህን ዘዴ እንዴት መጠቀም እችላለሁ? ለምሳሌ በስራ የተጠመዱ ከሆነና አእምሮ ስለ አንድ ነገር ወይም ስለ አንድ ሰው ቢያናድዶት በመጀመሪያ ሐሳቡን ማስተዋል፣ ነገር ግን አዎንታዊ ወይም አሉታዊ ብለው አለመፍረድ። ይህ ድርጊት በሐሳቡ ላይ በመቆየት የምናጠፋውን ጉልበት ይቀንሳል። ሐሳቡን ማስተዋል፣ notice ማድረግ፣ ነገር ግን አዎንታዊ ወይም አሉታዊ ብሎ አለመፍረድ። Wow፣ ገባኝ። ሌላስ? ሌላው active waiting፣ በንቃት በመጠባበቅ ሁኔታ ውስጥ መኖር። በንቃት መጠባበቅ፣ ይህ ደግሞ ምን ማለት ነው? የ martial art አሰልጣኞች ሰልጣኞቻቸውን ሲያሰለጥኑ በእረፍት ላይ ቢሆኑ እንኳን ለመከላከል በአካል እንዴት በንቃት ዝግጁ እንደሚሆኑ ያሰለጥኗቸዋል። በንቃት የግንዛቤ ሁኔታ ውስጥ መኖር፣ active waiting፣ ልክ አንድ አስፈላጊ ነገር ሊፈጠር እንዳለ በንቃት በማሰብ መኖር ሲሆን ይህም ስለ ወደፊቱ በማሰብ የቀን ቅዠት ውስጥ ከመግባት አእምሮን እንዲቋቋም ያስችለዋል። ስለዚህ በአሁኑ ጊዜ የምኖር ከሆነ ሁሉንም ህመሞች ማስወገድ እችላለሁ ማለት ነው። በአሁኑ ጊዜ መኖር ማለት ሁሉንም ህመም ማስወገድ ይቻላል ማለት አይደለም። አንዳንድ ህመምን ማስወገድ አይቻልም። ነገር ግን ነገሮችን በቶሎ በተቀበልን ቁጥር የሚደርስብን ስቃይ ይቀንሳል። ለምሳሌ ቅርብ የሆነ ሰው ማጣት በጣም ያማል፣ ግን ስቃዩ አማራጭ ነው። የደረሰውን አደጋ መቀበል ሰላም ስሜትን ይፈጥራል። ይህ ግን passive እንድሆን አያደርገኝም? ይህ ጥያቄ ወደ መጨረሻው ቁልፍ ሐሳብ ያመጣናል። ለአሁን መገዛት ማለት ህይወትን passive ሆኖ መኖርና ከሩቅ መመልከት ማለት አይደለም።
ይህ በውስጣዊ ማንነታችን ልንተገብረው የምንችለው ጽንሰ ሐሳብ ሲሆን፣ ነገር ግን በውጫዊ ኑሯችንና የዕለት ተዕለት እንቅስቃሴ ሁኔታዎችን እንደያመጣጣቸው ልናስተናግዳቸው እንችላለን። በእጃችን ላይ ያሉ የአሁን ተግባሮችን ወደ ትልቅ ግብ እርምጃ መውሰድ ምንም ችግር የለውም። እያንዳንዱ እርምጃ ጠቃሚ ነው። እንዲሁም እያንዳንዱ እርምጃ በጥንቃቄና ትኩረት በማድረግ ወደ መጨረሻው ግብ እንድናደርሰው ለአሁን መገዛት በእጅጉ ይረዳናል። እንግዲህ የአሁን ኃይል ማለት ይህ ነው። በአሁን ጊዜ ውስጥ መቆየት፣ ኢጎን መቆጣጠር፣ ያለ ፍርድ ገለልተኛ ሆኖ ሐሳብን በንቃት መከታተልና መመልከት። እነዚህ ነፃና ሰላማዊ እንዲሁም የተሻለ ደስታን ይፈጥራሉ።